ሀሩትና ማሩት የሚባሉት መላኢኮችና ለመጀመሪያ ጊዜ በምድር ላይ ድግምት የተጀመረባት የባቢሎን ከተማ። ሁለት መላኢካዎች ወደ ምድር መጡ። እነዚህም መላእክቶች ስማቸው ሀሩትና ማሩት ይባላል። እናም እነዚህ መላእክቶች የወረዱት ወደ ባቢሎን ከተማ ነበር። በመጀመሪያ ባቢሎን የት ነው የሚገኘው? ባቢሎን ማለት የዛሬዋ ኢራቅ ያለችበት አካባቢ ማለት ነው። ባቢሎን ማለት በምድራችን ላይ እጅግ በጣም ቀደምት ከሆኑትና የጥንት ስልጣኔ ከነበረባቸው ከተሞች አንዷ ናት። በወቅቱ እንደ ባቢሎን አይነት ስልጡን ከተማ በምድር ላይ አልነበረም። ባቢሎን የስልጣኔ ፈርቀዳጅ ነበረች። እናም ከነቢዩላህ ኢብራሂም በፊት ወደ ነበረው ቀደምት ዘመን ስንመለስ ወደ ቀደመው ጊዜ ከነቢዩላህ ሙሳና ሱሌማን በፊት ወደ ነበረው ጊዜ በፊት ጥንቆላ እንዴት እንደተጀመረ አላህ ይነግረናል። ታሪኩ እንዲህ ነው። አላህ ሁለት መላእክትን ወደ ምድር ላካቸው። ጅኖችን እንዴት መቆጣጠር እንደሚችሉም አቅሙንና እውቀቱን አላህ ሰጣቸው። እናም ወደ ባቢሎን ምድር መላእክቶችን ላካቸው። በወቅቱ መላእክቶቹን ጅኖችን ለማዘዝ የሚጠቅመውን ዘዴ የፈለገ ሰው ከመላእክቶቹ መማር እንዲችሉ አላህ ለሰዎች ፈቅዶ ነበር። ድግምትን መማር የፈለገ ሰው መማር እንዲችል ማለት ነው። እናም በወቅቱ መላእክቶቹ እነሱ ዘንድ ድግምት ለመማር ሰዎች በሚመጡበት ወቅት ለሰዎቹ እኛ ከአላህ ዘንድ የተላክነው ለፈተና ነው እና በጌታችሁ ላይ እንዳትክዱ፣ እንዳታስተባብሉ በማለት ሰዎችን ያስጠነቀቁ ነበር መላእክቶቹ። እናም ከእኛ ይህን ተምራችሁ ምድር ላይ ኩፍርን እንዳታስፋፉ ብለው ያስጠነቅቋቸው ነበር። ከዚያም እነዚህ ሰዎች የተማሩትን ትምህርት ሌሎችን ለመጉዳት ይጠቀሙበት ጀመር። ባልና ሚስት ያለያዩ ነበር። ነገር ግን እነሱ በተማሩት ድግምት ብቻ ማንንም መጉዳት ሆነ ምንም ነገር ማድረግ አይችሉም፣ የአላህ ፍቃድ እስካልታከለበት ድረስ። የሚማሩት ነገር ደግሞ የሚጎዳቸው እንጂ የሚጠቅማቸው አይደለም። የሚማሩትን ነገር የሚማሩት ሰዎችን ለመጉዳት ነው። ነገር ግን አላህ ሲነግረን የሚማሩትና የሚሰሩት ድግምት ወይም ጥንቆላ ከማንም በላይ የሚጎዳው ራሳቸውን ነው። ምክንያቱም ኢማናቸውን ያጠፋባቸዋል። ከባዱ ጉዳትና ታላቁ ኪሳራ ደግሞ ኢማንን ማጣት ነው። ደጋሚዎች ከድግምታቸው ምንም አይነት ጥቅም አያገኙበትም፣ ጉዳትና ኪሳራ እንጂ። ይህን ደግሞ በሚገባ ያውቁታል። ይህን እያወቁም ራሳቸውን አሳልፈው ይሰጣሉ። እንዴት ያለ አስፈሪና አስደንጋጭ ነገር ነው! ራሳቸውን አሳልፈው የሰጡለት ዓላማ እጅግ ዘግናኝና አስደንጋጭ ነው። እናም ጥንቆላን ሲማሩ የተማሩት ነገር ራሳቸውን የሚጎዳ ነገር ነው። አንዳችም ጥቅም በውስጡ የለውም። ድግምት አንዳችም ፋይዳ የለውም። አላህ አስካሪ መጠጥን ሐራም ሲያደርግ አስካሪ መጠጥ መጠጣት ጥቂትም ቢሆን ጥቅም እንዳለው ይናገራል። ይህ በቁርአን ውስጥ ነው የተጠቀሰው። ነገር ግን ከጥቅሙ ጉዳቱ ያመዝናል። ለዚህም ነው ሐራም የተደረገው። ነገር ግን ድግምት አንዳችም ጥቅም የለውም። እናም መላእክቶቹ በወቅቱ ከነሱ ጋር ሲህር የሚማሩትን ሰዎች ሲያስጠነቅቁ ይህን ተግባር የሚፈጽም ሰው አኺራ ላይ ምንም ነገር አይኖረውም፣ ባዶ እጁን ነው የሚቀረው። በሌላ አነጋገር ዱንያችሁንም በአኺራችሁ ትገዛላችሁ ወይም ትቀይራላችሁ ማለት ነው። እናም መጀመሪያ ከመላእክቶቹ የተማሩት ሰዎች የመጀመሪያዎቹ ጠንቋዮችና ድግምተኞች ነበሩ። እናም ዛሬ በምድራችን ላይ እየተሰራ ያለው ጥንቆላ በጠቅላላ መሰረቱ ባቢሎን ነው። እናም ድግምትን በተመለከተ የተለያዩ አስተምህሮቶች አሉ። እናም ሁሉም የሚያሳዩት ጥንቆላ ባቢሎን ውስጥ እንደተጀመረ ነው። በሰለሞን ዘመን ሰይጣኖች የሚያነቡትን
ተከተሉ።
ሱለይማን ጌታውን አልካደም፣ አላስተባበለም። ነገር ግን ሸይጣኖች ጌታቸውን አስተባበሉ፣ ካዱ። እናም ሰዎችን ጥንቆላ ማስተማር ጀመሩ። መላእክቶቹ ሀሩትና ማሩት ጥንቆላን አላስተማሩም። ድግምት ላስተማሯቸው ሰዎችም እኛ ፈተናዎች ነን፣ እናም በጌታችሁ ካዳችሁ፣ በጥንቆላ ላይ አትሰማሩ ብለው አስጠንቅቀዋቸው ነበር። ነገር ግን እነዚያ ሰዎች ድግምትን ከመላእክቶቹ ተማሩ። እናም ባልና ሚስትን ለማለያየት ይጠቀሙበት ጀመር። ነገር ግን እነሱ ማንንም የመጉዳት ሆነ የመጥቀም አቅም የላቸውም በአላህ ፍቃድ ካልሆነ በስተቀር። እነዚህ ሰዎች የሚማሩት ነገር ራሳቸውን የሚጎዳ ነገር ነው እንጂ ምንም ጥቅም አያገኙበትም። ጥንቆላን የሚገዛና የሚጠቀም ሰው ከወዳኛው ዓለም ምንም ድርሻ የለውም።